እንደ ፈረንጆቹ የዘመን አቆጣጠር 1991 ምስራቅ አፍሪካዊቱ ሀገር ሶማሊያ ወደ እርስ በርስ ግጭት የገባችበት ወቅት ነው። ከ20 ዓመታት በላይም መንግስት አልባ ሆና ቆይታለች። የሶማሊያን መንግስት አልባነት ለመግታትም በርካታ ሀገራት፣ ዓለም አቀፍ ተቋማት ሞክረዋል። የአሜሪካ ወታደሮች በሶማሊያ ታጣቂዎች ተሸንፈው ከሀገሪቱ መውጣታቸው የሚታወስ ነው። የሀገሪቱን መንግስት አልባነት እልባት ለመስጠት በተደረገው ዓለም አቀፍና አህጉር አቀፍ እንቅስቃሴ ውስጥ ደግሞ በቀጠናው ወሳኝ ሚና የምትጫወተው ኢትዮጵያ ግንባር ቀደም ሆና ሰርታለች። በተለይ ደግሞ የሶማሊያ ሽግግር መንግስት በጅቡቲ ስደተኛ ሆኖ ሲቀመጥ ወደ ሞቃዲሾ ሄዶ የመንግስትነት ስራውን እንዲሰራ የኢትዮጵያን ያክል ያገዘም መስዋዕት የከፈለም አልነበር ቢባል ማጋነን አይሆንም። ሶማሊያ በአልሻባብ የሽብር ቡድን ስትናጥ፣ በጎሳዎች የእርስ በርስ ግጭት ስትፈተን፣ መንግስቷ በፖለቲካዊ ሽኩቻ ሲዳክር ለሶማሊያውያን ሰላምና ደህንነት የሰብአዊ አቅርቦትን በማሳለጥ ኢትዮጵያ ከፍተኛው ሚና ተወጣለች። በርካታ የሰላም አስከባሪ ወታደሮቿንም መስዋዕት አድርጋለች። በውጭ ጉዳይ ኢንስቲትዩት የአፍሪካ ቀንድ ፖለቲካ ዲፕሎማሲ ጉዳዮች ተመራማሪ የሆኑት ሚፍታህ መሐመድ እንደሚሉት ሶማሊያ እንደ ሀገር እንድትቀጥል ኢትዮጵያ ባላት ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ አቅም ፈርጀ ብዙ አስተዋጽኦ አድርጋለች ይላሉ።
ሶማሊያ ተመልሳ ሀገር እንድትሆን በጎ አስተዋጽኦ ስታደርግ እንደከረመች ይህንም ለመናገር ተዘርዝሮ የሚያልቅ ነገር እንዳልሆነና የሚታወቅ ነገር። ስለዚህ በፖለቲካም በ military ም ሶማሊያን ደህንነት በ military እንዲጠበቅ፣ አሸባሪዎችን ከመታገል አኳያ፣ ሶማሊያ ለሌላ military ጉዳት ሊያደርሱ የሚችሉትን ከመታገል አኳያ፣ በሶማሊያ የሚቋቋሙትን መንግስታቶች ከመጠበቅ አኳያ፣ ሶማሊያ የራሱን አቅም እንድታጠናክር ወታደራዊ ስልጠና ለሽግግር መንግስቶቻቸው ወታደራዊ ስልጠና፣ በምርጫ ላይ ደግሞ ላሸነፉትም ደግሞ የፖለቲካ structure ኣቸው መስመር እንዲይዝ advise ን በማድረግ በኤምባሲዎቻችን በኩል፣ ስለዚህ ፈርጀ ብዙ ሚና ስትጫወት የከረመች ሀገርና በመጫወት ላይ ያለች ሀገር ናት።
የሶማሊያ ፖለቲከኞች የተረጋጋ መንግስት ለመፍጠር በሚያደርጉት ጥረት ኢትዮጵያ የአንበሳውን ድርሻ እየተወጣች ነው። ነገር ግን ሶማሊያ በኢትዮጵያ ሰላም አስከባሪ ወታደሮች የተረጋጋች ሀገር እንድትሆን ድጋፍ ቢደረግላትም የውስጣዊ ፖለቲካዊ ብልሽት እየገጠመው ይገኛል። እንደ ፑንትላንድ ያሉ ሌሎች የፌዴራል ግዛቶቿን ጨምሮ ራሳቸውን በማግለልና በጎሳ ላይ የተመሰረተ ፖለቲካና ጸጥታ ችግሮች ምክንያት የሰላም ውስንነት እንዳለባት የአፍሪካ ቀንድ ፖለቲካ ዲፕሎማሲ ጉዳዮች ተመራማሪ የሆኑት ሚፍታ መሐመድ ይገልጻሉ። በሀገሪቱ ላይ ያለው ያልተማከለ የፖለቲካ ቀውስና የሰላም እጦት ደግሞ በአካባቢው ለሚገኙ እንደ ኢትዮጵያ ላሉ ሀገሮች ብሎም ለመላው ዓለም የሰላምና የኢኮኖሚ ስጋት ስለመሆኑ ተመራማሪው ይጠቁማሉ።
ፑንትላንድም እንደዚህ አይነት አዝማሚያ ቢኖራትም ግን ዞሮ ዞሮ በፌዴራል ሶማሊያ መንግስት ውስጥ የምትኖር ሀገር ነበረች። ግን አሁን መንግስቱ ይሄንን አጠናክራለሁ በሚለው centralize የማድረግ እርምጃ backfire አድርጎበት ፑንትላንድ ራሱ ከእጅ የመውጣት ሁኔታ አለ። እኚህ ሀገሮች እንግዲህ አሁን ፑንትላንድ የምንላቸው፣ ሶማሊላንድ የምንላቸው ከተለያዩ ሀገሮች ጋር agreement የሚገቡ፣ ራሳችንም ሀገር ነን ብለው የሚወስኑ ናቸው። ስለዚህ በሌላ በኩል ደግሞ የአሸባሪው ቡድን የሚቆጣጠረው ሰፊ territory አለ። በዚህ አካባቢ ያልተረጋጋ መንግስት መሆኑ ከፍተኛ የሆነ የኢኮኖሚ implication አለው፣ ለኢትዮጵያ ብቻ ሳይሆን ለአፍሪካ ሀገራትም ብሎ ለዓለም አቀፍ community።
የጎረቤት ሀገራት ሰላም ሲረጋገጥ ከህዝብ ለህዝብ የባህልና ትስስር አንድነት ጀምሮ በኢኮኖሚና በዲፕሎማሲው ላይ ያለው ጠቀሜታ የሚያሻማ አይደለም። ለዚህም ሶማሌና ኢትዮጵያ ካላቸው ቅርበትና ቀጠናዊ ትስስር አንጻር የሶማሌ ፖለቲካ ወደ መረጋጋትና አንድነት ካልመጣና የአፈንጋጮቹ ቁጥር መበራከትና ብጥብጥ ኢትዮጵያን የመጀመሪያው ገፈት ቀማሽ ያደርጋታል።
የችግሩ ሰለባ መጀመሪያዎቹ እኛ ነን። ብዙ actor ኦች አሉ። ለምሳሌ እዚያ ቀንድ አፍሪካ ሶማሊያ ላይ Gulf ሀገሮች አሉ፣ አውሮፓ አለ፣ አሜሪካ አለ፣ ሌሎቹም የኤዥያ ሀገሮች ቻይናዎችም አሉ። ከምንም በላይ ግን የችግሩ ገፈት ቀማሽ እኛ ነን። የሆነ ድንበር አለን። ስለዚህ ሶማሊያ ላይ ያለው instability ኢትዮጵያ ላይ ቀጥታ ተጽዕኖ ነው የሚያሳድረው። Physically መሬቷ ላይ፣ ኢኮኖሚዋ ላይ፣ ማህበረሰቧ ላይ፣ በአንዱ ክልል ውስጥ ያለው ሳይኮሎጂ ላይ ሁሉ።
ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ መግባቢያ ሰነድ ተከትሎ ሶማሊያ አጀንዳዎችን በማንሳት ሉዓላዊነቴ ተነክቷል ብትልም ነገር ግን የውስጣዊ ችግሯን በኢትዮጵያ ለማላከክ የወሰደችው ስልት እንደሆነ ተመራማሪው ያነሳሉ።
የሶማሌ government ራሱ react ያደረገበት ነገር አለ። ስለዚህ react ያደረገበት አንደኛ ከራሱ perception፣ የራሱ ግንዛቤ፣ ነገሩን የሚያይበት እይታ ዞሮ ዞሮ በውስጥ ያለውን internal instability የሚያሳይ፣ በውስጥ ያለውን መከፋፈል የሚያሳይ፣ በውስጥ አንዱ አካል የተወሰነ መግለጫ ሲያወጣ ሌላው አካል ደግሞ ያንን ነገር ወዲያ ወጥቶ የሚያፋልስ ነገር። ስለዚህ በውስጥ ውስጥ ያለውን የአለመረጋጋት ያንን ነገር ደግሞ እንግዲህ አንድ ሀገር ውስጥ የ political crisis ካለ በአፍሪካ እንደ አንደኛ ስትራቴጂ የሚወሰደው ምንድን ነው? Externalizing internal problems ይባላል። ስለዚህ እነሱም ያለባቸውን ውስጥ ችግር ወደዚህ direction እንዲተም በማድረግ ውስጥ unity ለመፍጠር political game ገብቷል። በእነሱ ማህበረሰብ ውስጥ ያለውን divided የሆነ group ወደ አንድ cause።
ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ስምምነት አብሮ በመልማት የሚመጣ ቀጠናዊ ውህድና በሰጥቶ መቀበል የሚሰራ መሆኑን በተደጋጋሚ ትገልጻለች። የሶማሊያ ፖለቲከኞች ግን እውነታውን ወደ ጎን በመተው ዲፕሎማሲያዊ ንግግር ከማድረግ ይልቅ የኢትዮጵያ ጠላቶች አጀንዳ አራማጅ እስከ መምሰል የሚደርስ፣ ይህንን የምታደርገው ለብቻዋ ነው ተብሎ እንደማይታሰብ እንደሆነ የሚያሳቅቅ ነው።
በተለይ regional power ኦች ኢትዮጵያ ላይ ጥሩ ስሜት የሌላቸው ከ hydro politics ጋር ተያይዘው፣ ለምሳሌ ሶማሊያ collapse ስታደርግ በአብዛኛው ህዝብ የት ነው ያለው? Middle East ነው ያለው። በተለያየ እርዳታም በምንም የሚደርሱላት እነሱ ስለሆኑ የእነሱ ሚና ቀላል አይደለም። በእነሱ መሀል ደግሞ እንደምታውቀው የ Horn of Africa ላይ በጣም complicated የሆነው የሆነ traditional የሆነ competition አለ። እንዲህ አይነት ነገሮች ከምዕራቡ የበለጠ፣ ምዕራቡ ዞሮ ዞሮ እና ቻይና ለምሳሌ Western Europe ን ትወስዳለህ፣ አሜሪካን ትወስዳለህ፣ ቻይና፣ እነዚህ ሀገሮች Horn of Africa ላይ ምንድነው ስትል interest ኣቸው safe passage ነው መጀመሪያ። ግን በአብዛኛው reflection of internal dynamics in Somalia።
ቀጠናዊ ውህደት ማምጣት፣ አብሮ የመልማትና ዲፕሎማሲያዊ ንግግርን ኢትዮጵያ ታስቀድማለች። ለሶማሊያ ብሔራዊ ደህንነትና ሰላም ዛሬም ድረስ የኢትዮጵያ ሰላም አስከባሪ ኃይል መስዋዕት እየከፈለ ይገኛል። እንዲህ አይነቱ የኢትዮጵያ ተግባር በሶማሊያ መንግስት ዘንድ እውቅና ተሰጥቶታል ወይ የሚለው ትልቁ ጥያቄ ይሆናል።
የኢትዮጵያ መከላከያ ሰራዊት ይሄን ያህል ገንቢ ሚና ይጫወታል። እዛ መኖሩ ደግሞ ከዚህ በፊትም ገንቢ ሚና እንደሚጫወትና ቢወጣ ለምሳሌ ማንም ሊተካው እንደማይችል obvious, everybody knows። ቅድም ብያለሁ። ትክክለኛውን ገፈት የምንቀምሰው እኛ ነን። ትክክለኛ መስዋዕትነትን እንደኛ ወታደር ልኮ ማንም የሚያስገድል የለም። ሌሎቹ ሀገሮች በሆነ አይነት መልኩ lip service የሆነ ነገር ቢያደርጉ ወይ ገንዘብ ቢልኩ ነው እንጂ እንደ ኢትዮጵያ አይነት የሚያደርግ የለም። ይሄን ሶማሌ ማህበረሰብ የሚያውቀዋል፣ የሶማሊያ government የሚያውቀዋል። አሁን ያለው government ለዚህ ነገር እውቅና ከመስጠት በተቃራኒ ነው እየሄደ ያለው።
ኢትዮጵያ ሀገራዊ ጥቅምን ባስቀደመ በጋራ የመልማት እሳቤን በማጤንና የኢትዮጵያን የወደፊት የአፍሪካ ቀንድ ቀጠና ስኬት እውን ለማድረግ የጀመረችውን አጠናክራ ልትቀጥል ይገባል ተብሏል።